በአማራ ክልል በተለያዩ አካባቢዎች ከመንግስት ጋር ጦርነት እያካሄደ የሚገኘው ፋኖ ስትራቴጂካዊ እቅዶችን እንዲሁም አጠቃላይ ያለበትን ፖለቲካዊና ወታደራዊ ችግር የዘረዘረበት ሰነድ በመንታፊዎች ይፋ ተደርጓል። መረጃው በውጭ ከሚገኙ የፋኖ ደጋፊዎች ከሚሰበሰበው ገንዘብ ሩብ ያህሉ ብቻ ለፋኖ እንደሚደርስ ይፋ አድርጓል። ከኤርትራ መንግስት ድጋፍ ሲያገኝ የነበረ መሆኑንና አሁን ላይ በመካከላቸው ቅሬታ መፈጠሩን ጠቅሷል። ከዚህ ባሻገር በኦሮሞ ሕዝብና በአብይ አህመድ የሚመራው መንግስት አንድ ናቸው። ስለዚህ ሁለቱን ለይቶ ማየት በፋኖ ሕግ መሰረት ትክክል እንዳልሆነ አመልክቷል። በፕሮፓጋንዳ ሰበብ በፋኖ መሪዎች ለሚዲያ የሚሰጡ መረጃዎች ከእውነት የራቁ መሆናቸውንና በህዝቡ ታማኒነትን እንዳሳጠው አስታውቋል። እነኚህ መረጃዎች በመንታፊዎች የወጡ ሲሆኑ እነኚህንና ሌሎችን የያዘውን ይህንን ሰነድ የዛሬ ርዕሰ ጉዳያችን አድርገነዋል። ፋኖ በሰነዱ መግቢያ ላይ ያስቀመጠው የክፍፍሉ ጉዳይ እርግጥ እንደሆነ የሚያስረዳ ነው። የፋኖና የሻዕቢያ መንግስት ግንኙነት በስምምነት የተደረገ ቢሆንም የጎንደር ፋኖ ከታሰበው በላይ ከኤርትራ መንግስት ጋር እንደሚገናኝና የሚሰጠውን ድጋፍ በከፍተኛ ሁኔታ ብቻውን ይጠቀማል በሚል ይከሳል። ፋኖ ከሻዕቢያ ጋር የሚገናኝበት መስመር በጎንደር ስለሆነ የጎንደር ፋኖዎች ራሳቸውን በፋኖ ውስጥ የሻዕቢያ ተወካይ አድርገው እየተንቀሳቀሱ ይገኛሉ ይላል። ለመከፋፈላቸው በውጭ ሀገራት የሚገኙ የፋኖ ደጋፊዎች ምክንያት መሆናቸውን ሰነዱ ያመላክታል። ማዕከላዊነትን ባልጠበቀ መልኩ የሚደረግ ግንኙነት በተለይ በአማራ ትግል ስም ሊነግዱ ለሚያስቡት እንደ አንዳርጋቸው ጽጌ ያሉ ግለሰቦችን የፋኖ ትግል ቁልፍ ሰው ለማድረግ ከፍተኛ ጥረት እየተደረገ ይገኛል። በዚህ ግምገማ የአማራና ሻዕቢያ ግንኙነትን ከማስተካከል አንጻር በጥልቀት ምልከታ እንዲኖር ማድረግና ማዕከላዊነትን በጠበቀ መልኩ ብቻ እንዲሆን ሊደረግ ይገባል የሚል አቋሙን ያንጸባርቃል። ከትግራይ ጋር በተያያዘም ትንተናውን ባብራራበት በዚህ ምስጢራዊ መረጃ የወያኔን ጉዳይ ማንኛውም የፋኖ ታጋይ ማየት ያለበት በምን መነጽር ነው ሲል ይጠይቃል። ወያኔ አማራ የራሱን ሕልውና ለማጽናት የሚያደርገውን ትግል በማንኛውም መንገድ የማዋረድና የማፍረስ አጀንዳ ብቻ ነው ያለው። በቅርቡ እንኳን እስከ ሸዋ የታችኛው ድንበር ወርዶ የአማራን ሞት በራሱ ለማየት በሞት ጣር ላይ ሆኖም ሲጣጣር ተስተውሏል። ወያኔ የአማራን ስደትና ስቃይ ወዶና ፈቅዶ ያለምንም አስገዳጅ ሁኔታም ቢሆን መንግስት እያለም እንደሚጨክን ተረድተነው ነው የፋኖ እንቅስቃሴን ከመነሻውም የጀመርነው። አሁን ለአማራ ትግል አዝኖ ያግዘናል ብለን ማሰብ ዘበት ነው። ከወያኔ ጋር መተባበር አያስፈልግም ሲል ይደመድማል። ከኤርትራ መንግስት ጋር በተያያዘ በተለይ የኢሳያስ አፈወርቂ አገዛዝ ቡድን አማራን የሚፈልገው ለራሱ ጭንቅ ውስጥ ሲገባ ብቻ ነው። ከሻዕቢያ በምንም መልኩ እገዛ እንደማይገኝ ታውቆ ሁሉንም መንገድ ላለመዝጋት ብቻ ግንኙነቱን ላለማቋረጥ በልዩ ሁኔታ ክትትል የሚያደርገው አመራር መወሰኑን አስታውቋል። ሻዕቢያ ከወያኔ ያለበትን ግጭት በማንኛውም ወቅት ከፈታ አማራውን እያሳደደ የሚጨፈጭፈው ራሱ ነው። እየሰማን ባለነው መረጃ አሁን የሻዕቢያና የወያኔ ግማሽ ኃይል ንግግር ጀምሯል። የፋሽስቱ አብይ መንግስትና የኤርትራ ግንኙነትንም በእርቅ ለመቋጨት ሩሲያን ጨምሮ የአረብ ሀገራት እያደረጉ ያሉት እንቅስቃሴ እንዳለ ተነግሯል። ከሻዕቢያ የሚደረግ ማንኛውም ግንኙነት በፋኖ ማዕከላዊ አደረጃጀት መሪዎች እውቅናን ባገኘ መልኩ ብቻ እንዲሆን መደረግ አለበት። የፋኖ አደረጃጀት መሪዎችን የቆየ ግንኙነት በመፍጠር በሻዕቢያ መዋቅር ውስጥ ያሉትን ወሳኝ ጓዶች ስለሚያውቁ ሁሉም እየተነሳ ግንኙነት ለመፍጠር መሞከር አይገባም ይላል። እዚህ ጋር በውጭ የሚገኙ የፋኖ ደጋፊዎችና ግማሽ ያህል ኃይል የያዘው የጎንደር ፋኖ ከኤርትራ መንግስት ጥብቅ ግንኙነት መፍጠራቸው ይህንን ሰነድ ባዘጋጁት የፋኖ መሪዎች በኩል ተቀባይነት አላገኘም። የነዘመነ ካሴ ቡድን ይህንን አካሄድ አልተቀበለውም። ከኤርትራ ድጋፍ ማግኘት ከተፈለገ በነዘመነ በኩል ስምምነት ተደርጎ ይምጣ የሚል ሀሳብ የተንጸባረቀበት ነው። የፋኖ መዋቅርን ማስተካከልና አንድ ወጥ ማድረግ ጥቅም ከሚሰጥባቸው ጉዳዮች ውስጥ የዚህ የሻዕቢያ ግንኙነት ዋናው ነው የሚለው ይህ መረጃ የሻዕቢያ መንግስት የአማራ ትግልን በሁሉም አደረጃጀት አግዛለሁ ብሎ ከመነሻው ሲንቀሳቀስ እጅግ ብዙ ተጠብቆ እንደነበር ያወሳል። ትግል ሲጀመር በመሳሪያዎች ጭምር እገዛዎች ከኤርትራ መንግስት እንደተደረጉ ያትታል። ሆኖም ሻዕቢያም የቀደመ አማራ ጠል ባህሪው በፈጠረበት ታላቅ የጥላቻ መንፈስ አማራን በመሳሪያም ሆነ በሚፈለገው መሰረት ባለው ትብብር እያገዘ እንዳልሆነ በሰነዱ ተቀምጧል። ለፋኖ መሪዎች መልእክት ከመላክ በዘለለ ምንም አይነት እገዛ እያደረገ አይደለም። ከሻዕቢያ ዋናው የምንጠብቀው እገዛ tactical ና strategic እንደሆነ ይታወቃል። ሆኖም የአማራን ትግል ከመሰረቱ የሚደግፍ የሻዕቢያ አመራር እንደሌለ በቅርቡ ባደረግነው የድል ግስጋሴ ላይ ባሳዩት የመሳሪያና ሌሎች አጋዥ ጉዳዮች እቀባ መረዳት እንችላለን ብሏል። ይህ የሚያመለክተን የአማራ ትግል የሚመራውም ሆነ ያለመበት ግብ ላይ ለመድረስ የሚያደርገውም ጥረት የሚመሰረተው በራሱ በአማራ ሕዝብ ብቻ ነው። የሻዕቢያ ሰዎች በጎንደር በኩልና በሱዳን በኩል ብዙ ቢችሉም ሁሉንም እገዛ አሁን ሙሉ በሙሉ በሚባል ደረጃ አቁመዋል። ትንሽ ቁጥር ያለው ክላሽና ጥይት በተለይም በራሳችን ዲያስፖራው ገንዘብ የተገዛውን በምድራቸው ስላሳለፉልን ብቻ ብዙ እንዳገዙ እንደሚያወሩ ሰምተናል ብሏል። በተለየ መልኩ አደገኛው ስጋት ከወያኔዎች ጋር እየተፈጠረ ያለው ልዩ ወዳጅነት ፋኖ ወያኔ በየትኛውም የአማራን ትግል ለማውደም እንጂ ሊያግዝ አይመጣም። በተለያዩ የአማራ አደረጃጀቶች በተለይ በአሜሪካ ያሉ የፋኖ አባላት ወያኔን አምነው ብዙ ነጥብ የሚያስጥሉ ድርጊቶችን እያከናወኑ ይገኛል። ወያኔን ማመን ቀብሮ ብቻ ነው። አማራ ከወያኔ ጋር ሆኖ ምንም አይነት ድል ሊቀዳጅ አይችልም በሚል ያትታል። ይህን የሚያደራጁት ዲያስፖራው ውስጥ የተሰገሰጉ የአማራ ልጆች ነን ባዮች ናቸው። ልክ ልካቸው ሲነገራቸው እንደሚተባበሩ በተለያዩ ወቅቶች ጭምር እየተስተዋለ አሁንም መቀጠሉ እንዳሳሰበው ገልጿል። ወያኔ ለአማራ ትግል ነቀርሳ ነው። በዚህ ላይ ምንም አይነት ማወላወል አያስፈልግም ሲል ያሳስባል። በአጠቃላይ እነኚህን ዋና ዋና የዲያስፖራ ስህተቶች ማስተካከል እዚያ ካለው ብቻ ሳይሆን ሀገር ውስጥ ካለው የፋኖ አደረጃጀት የሚጠበቅ ተግባር መሆን እንዳለበት ትዕዛዝ ሰጥቷል። የሚሰበሰቡ ገንዘቦችን በአግባቡ ለሚመለከተው ኃይል እንዲደርስ ያለማድረግ ችግር ከባዱ መሆኑንም የዘመነ ካሴ ቡድን ባዘጋጀው ሰነድ አብራርቷል። እዛው በወንዝ ተከፋፍሎም ቢሆን የሚሰበሰበውን የአማራ የቁርጥ ቀን ልጆች ገንዘብን ለእውነተኛው ነፍስ ሰጥቶ ለውጥ በማምጣት ሂደት ላይ የተሰዋ ላለው ሳይደርስ የማይመለከተው እጅ ላይ ይደርሳል። በዚህ ምድር ላይ ያልተፈጠረ ክፍፍል ከውጭ ሆኖ በመውለድ የተፋላሚውን ፋኖ ትኩረት የመበታተን ስራ ላይ ይጠመዳል። ዲያስፖራው እንደ ስሙ ምንም እያገዘን አይደለም። የተሰጠውን አደራም በየሜዳው ገንዘቡን እየበተነ የድል ናፋቂውን አማራ ተስፋ እያስቆረጠ ይገኛል ብሏል። ሶስተኛው ዲያስፖራው ባለፉት ጥቂት ጊዜያት የቻለውን ያህል ለትግሉ መሳካት የበኩሉን ሲወጣ የነበረ መሆኑ እሙን ነው። ለፋኖ ገንዘብ እንሰበስባለን እያሉ በፋኖ ስም የሚምሉና የሚገዘቱ በውጭ ያለውን ወገናችንን እንመራለን የሚሉ አካላት ገንዘቡን የራሳቸውን ሕይወት መግፊያ እያደረጉት ይገኛል። በግልጽ ውይይትና ግምገማ አይደራረጉም። እንደው ይባስ ብሎ ፋኖ የእነሱን ሕይወት መግፊያ በረከት ሆኖላቸዋል። በዚህ አሁን ላይ እየተደረገ ባለው ሁኔታ በተለያዩ ጊዜያት በፋኖ ስም ገንዘብ እንደሚሰበስቡ መረጃው ያለን ቢሆንም ከሚሰበሰበው ገንዘብ ላይ 25% እንኳን በትግሉ መስዋዕትነት እየከፈልን ነው እየደረሰ አይደለም ይላል የነዘመነ ቡድን። ፋኖ ከዲያስፖራውና ከሌሎች ጋር ስላለው ግንኙነትም በዓለማችን ላይ የተደረጉ የትግል ታሪኮችን እንደተመለከትነው ለብቻ መታገል የትግሉን ዕድሜ ያራዝማል። በዚህም ከሌሎች ጋር ስላለን ግንኙነትና በተለያዩ የዓለማችን ክፍል የሚገኘው ዲያስፖራ አሁን ላይ ያለውን ነባራዊ ሁኔታ እንመለከታለን በማለት የድጋፍ ማግኛ መንገዶችን ይዘረዝራል። አሁን በብዙ መልኩ የሀገር ቤቱ ችግር በብዙ ውጣ ውረድ እየተፈታ ባለበት በዚህ ወቅት አብራችሁ ስሩ በማለት ብዙ በመምከር ጊዜውን የሚያሳልፈው የዲያስፖራው ኃይል ልዩ ጥቅሙን ትቶታል። የክፍፍል ምንጭ በመሆኑ ጉዳዩን ሁሉ ወደ አደባባይ እያወጣ አንድ አማራ ሆኖ ሁሉም እንዳይንቀሳቀስ እያደረገ ያለ ኃይል ሆኗል። የራሱን መፍትሄ ሳይፈልግ የችግር ዋልታ በመሆን እንደ ዲያስፖራው አማራ ያስቸገረ የለም ሲል ይተቻል። በመጀመሪያ ደረጃ ዲያስፖራው ራሱ በውጭ ተከፋፍሏል። አሁን ሁሉንም በወንዜነት እያሰበ የሚገኘው እዚህ ያለው ሳይሆን በውጭ ያለው አቅም ኖሮት በተከፋፈለ መልኩ የሚንቀሳቀሰው ነው በማለት ተቃውሟል። የህዝብ ግንኙነትና የሚዲያ አጠቃቀም እንደ ደም ስር የሚቆጠር መሰረታዊ ጉዳይ መሆኑን በማንሳት ምናልባትም በትጥቅ ትግል ወቅት ይሄ ዘርፍ ከሊቀመንበርነትም በላይ የሚሆንበት አጋጣሚ ስላለ የትግሉ ደጋፊዎችን ማፍራት፣ ጠላት ላይ የስነ ልቦና ጥቃት ማድረስ፣ ለህዝብ ተገቢውን መረጃና ቁመና ማድረስ፣ ተገቢ በሆነ ሙያዊ ቋንቋዎች አስፈላጊ በሆኑ ጊዜያት ከተኩስ የበለጠ ውጤት ይዞ የመምጣት እድሉ ከፍተኛ መሆኑን ይጠቅሳል። በተለያየ ፍላጎትና ስሜት ተጋላጭ በመሆናቸው ወታደራዊ አቅምን በየማህበራዊ ሚዲያ በ message ለማይመለከተው አካል የማድረስ ክፍተቶች፣ በየደረጃው ያሉ አመራሮች ሚዲያ ገጽ ያልተገመገሙ ነገሮችን፣ የግል ግጭቶቻቸውንና ቅራኔዎችን መለጠፍ እንደሚስተዋል ገልጿል። ለአጋር መሳይ የውስጥ ጠላት የሆኑ አካላት ምንም አይነት መረጃ ያለመስጠት፣ ጠላት መረጃ የሚያገኝበትን ሁኔታ መፍጠርና ወዘተ ሰፋ ያሉ በኮሚኒኬሽን በኩል የታዩ ክፍተቶች ናቸው ብሏል። ጊዜ የሚሰጠው ባለመሆኑ ራዲካል የሚባል ማሻሻያ ያስፈልጓል። ይህንን በህዝብ ግንኙነትና የሚዲያ አጠቃቀም ፕሮቶኮል ብሎም የውስጥ መመሪያን በማውጣት መተግበርና የተጠናከረ የተጠና ተቋማዊ የህዝብ ግንኙነትና የሚዲያ አጠቃቀም እንዲኖር ይጠበቃል ይላል ሰነዱ። በፋኖ ውስጥ ያልተገባ ጀብደኝነት እንዳለ የሚዘረዝረው ይህ ሰነድ ቦታ፣ ጊዜና ሁኔታ ሳይመርጡ ጀብደኝነት የሚታይባቸው እንዳሉም ይጠቅሳል። የዲፕሎማሲ ጉዳይ በተብራራበት የሰነዱ ክፍል ላይ አደረጃጀቱን በሩቁ ሊፈርጁ የሚችሉ አካላትን ገለል እንዲሆኑ ማስቻል ያስፈልጋል። ታሪካዊ ጠላቶቻችን ምዕራባውያን የሚልና መሰል አገላለጾች ይደመጣሉ። በአመራር ደረጃም ሆነ በመደበኛ የድርጅቱ መግለጫዎች ፖለቲካዊ ቃላት አጠቃቀም የፖለቲካ ገበያውን መሰረት ያደረጉ ሊሆኑ ይገባል። በመርህ ደረጃ ማንኛውም ሀገር የፋኖን ትግል ፍትሐዊነት እንዲረዳና ከጎኑ እንዲሆን ማመልከት ተገቢ ነው ብሏል። ምክንያቱም የያዝነውን ትግል ሌሎች ሀገራት እንደ ፍትሐዊ ትግል ያለመቀበል ሁኔታዎች እንዳሉ ተመልክተናል። አሜሪካና መሰል ዓለም አቀፍ የፖለቲካ ውቅር ላይ ከፍተኛ ድርሻ ያላቸው ሀገራትን ከራሳችን ጥቅምና ከራሳቸው ፍላጎት አንጻር የተጠና የፖለቲካ አቋምና ንግግር ማድረግ ይገባል። በሀገር ውስጥም የኦሮሞን ሕዝብ አብሮ ከስርዓቱ ጋር መሳል ተገቢ ነው። በመሆኑም የፖለቲካ ስርዓቱን ከህዝብ ጋር ያለውን ግንኙነት ተመሳሳይነቱን በተገቢ መልኩ ፓርቲውን ወይም ስርዓቱን ከህዝብ ነጥሎ አለመመልከት ተገቢ ነው ይላል። 4 ኪሎ እንገባለን እውነት ያልነው ከዓላማ ሳይሆን ከስሜት የተቀዳ ነበር፣ በዋሾነት ያስገምታል። ፕሮፓጋንዳ በምን መጠን እንደሆነና በምን ጉዳይ የሚለው ሙያዊ አቅምንም የሚጠይቅ መሆኑን አለመረዳታችንን ያመላክታል። ድሮን ተጠቀምን፣ ባህር ሰርጓጅ፣ ሄሊኮፕተር፣ ሞተር አጥፍቶ ወዘተ የተነገሩ ንግግሮች ውሸቶች ናቸው። ምንም የተረጋገጠ መረጃ ሳይኖር ጀነራል እገሌን እንገለዋለን ወይም ገለነዋል ወዘተ የሚሉ ንግግሮች የዚሁ ውጤት ናቸው። በዚህ ጉዳይ ሙያዊ በሆነ መልኩ የተቋሙ የፊት ገጽ ሆነው ንግግር የሚያደርጉ ሁሉ ተጠያቂዎች ናቸው የሚል ሀሳብ ትግል፣ ፕሮፓጋንዳና ውሸት በሚል ርዕስ ስር ተዘርዝሯል። በመሪ ደረጃም ሆነ በመደበኛ መግለጫዎች የትግሉ ግብ አብይን ማስወገድ መሆኑ በሚብራራበት ወቅት ችግሩን ስርዓታዊ ማድረግ ይረሳል። አብይ የስርዓቱ ውጤትና ጠባቂ መሪ ነው። በትግል ሂደት የስርዓቱ መሪዎችና ጠባቂዎች ላይ ማነጣጠር የትግሉ ዋና አካል መሆን አለበት የሚለው ደግሞ ትግልና አብይ አህመድ በሚል ክፍል ተቀምጧል። ትኩረት የሚሹ ጉዳዮች በሚለው የሰነዱ ማጠቃለያ ላይ የዲፕሎማሲና የፖለቲካ ስራዎች፣ የህዝብ ግንኙነትና የሚዲያ አጠቃቀምና ፕሮፓጋንዳ፣ የደህንነት ፕሮቶኮል፣ የእዝ ሰንሰለት መገምገም፣ ወታደራዊ ዲሲፕሊንን ማጠናከር፣ ከሌሎች አደረጃጀቶች ጋር ወደ አንድ በመምጣት ከመከላከል ወደ ፖለቲካዊ ጦርነት ያደገ ውጊያ በጋራ ማከናወንና መደራደር በሚል አስቀምጧል።